የት እንደምትገኝ ግለጽልኝ።
ስሜ ያሲን መሀመድ ይባላለሁኝ። ከሚዛን ቴፒ ዩኒቨርሲቲ ሁለተኛ ዓመት የኮምፒውተር ሳይንስ ተማሪ ነኝ። ያው እዚህ በበጎ አድራጎት ከህብረተሰቡ ጎን በመቆም ህብረተሰቡ ዘመናዊ ቴክኖሎጂን በግብርና እንዴት ይጠቀማል የሚለውን በማስተማርና ህብረተሰቡ ከግብርና መር ወደ ኢኮኖሚ መር የሚሸጋገርበትን መንገድ ለመፍጠር ከእናንተ ከባለሙያዎች ጎን በመቆም እዚህ ለህብረተሰቡ ቴክኖሎጂን በማሳየት እዚህ እንገኛለን ማለት ነው።
እስኪ የበጎ ፈቃድ አገልግሎት እንዲሰጥ ያነሳሳህ ምንድን ነው?
እኔ የበጎ ፍቃድ አገልግሎት እንዲሰጥ ያነሳሳኝ ማለት ማህበረሰባችን ዘመናዊ ቴክኖሎጂ እንዴት ይጠቀማል የሚለውን ካገኘ ነው አንዳንድ በትምህርትም በሌላም ክህሎት ያገኘነውን ነገር ለማህበረሰቡ እንዲማር በማድረግ እዚህ ለህብረተሰቡ እናሳያለን።
አመሰግናለሁ። ስምሽንና የት እንደምትገኝ ግለጽ።
እሺ፣ ስሜ ዘቢባ መሀመድ ሲራጅ ይባላል። የምገኘው ያው 033 ቀበሌ ማርቆስ እገኛለሁኝ። የምማርበት ትምህርት ቤት አዲስ አበባ ዩኒቨርሲቲ ሰላሌ ካምፓስ ይባላል። በ agriculture ነው የምማረው፣ በ plant science department ማለት ነው።
የበጎ ፈቃድ አገልግሎት እየሰጠሽ ነው እዛ አርሶ አደሩ ጋር በእርሻ ስራ ላይ ተሰማርታችሁና ያነሳሳሽ ምንድን ነው?
ያነሳሳኝ በቃ ገበሬዎች አርሶ አደሮቻችን ወደፊት ከዚህ የተሻለ ውጤትና ወይም ኢኮኖሚክሳቸው ከፍ ባለ ደረጃ እንዲያገኙ በቃ እኛ ከጎናቸው ሆነን የምናውቀውን እያሳየናቸው በ practice እኛም ለራሳችን በ theory የተማርነውን በ practice ለእኛም እያየነው ስለሆነ ለወደፊት ስራ ስንይዝ እንዳያስቸግረን ከእነሱ ጋር አብረን ቆመን መስራታችን በጣም ይሄ በጣም አስደስቶኛል። ሀገራችን ላይ እንደዚህ አይነት ነገር በመሰራቱ በጣም ደስ ብሎኛል እና ገበሬዎቻችንን ደግሞ ከሀቻምና ጀምሬ እየሰራሁ ነበርና በቃ በጣም ለውጥ ላይ ናቸው ያሉት። ከአንድ አመት እኔ በቃ በማጠፈፍ ላይ ያለውን ክፍተትና እንትን ስፋቱን እንዴት እንደሆነ ምናምን ነው ያሳየኋቸው። ብዙ
አመሰግናለሁ።
ስሜ መሀመድ ጌቱ እባላለሁ። እዚህ ቀበሌ በመስራት ላይ የምገኝ ነኝ። መምህር ነኝ።
የበጎ ፈቃድ አገልግሎት እየሰጠህ ነው የምትገኘው እና ከአርሶ አደሩ ጋር በእርሻ ስራ ላይ ተሰማርታችሁ እስኪ ያነሳሳህ ምን ይመስላል?
እንግዲህ ወቅቱ ክረምት ከመሆኑ ጋር ተያይዞ እኔ መምህር ነኝ። በዚህ ሰዓት ደግሞ የኛ ስራ ዝግ ነው። ዝግ በመሆኑ ከክረምቱ ስራ ጋር ተያይዞ አርሶ አደሩን እንድንደግፍ ከቀበሌ ሙያተኛም የተሰጠን ተልእኮ አለ። የራሳችንም ተነሳሽነት ነበርና በዚህ ሰዓት በዚህ በክላስተር ፕሮግራም ላይ ብቻ ሳይሆን በሌሎችም አካባቢዎች ላይ እየተንቀሳቀስን ከግብርናዎቹ ጎን በመሆን አርሶ አደሩ የሚያደርጋቸውን አድራጎቶች በሙሉ እገዛ እያደረግን እንገኛለን።
እስኪ በምን በምን ነው እየተሳተፋችሁ ያላችሁት? አሁን እንዴት ነው አርሶ አደሩ የምታገኙት?
አርሶ አደሩን እንግዲህ ያው technically የግብርና ባለሙያዎች የሚሰጡት አቅጣጫ አለ። ያንን አቅጣጫ ወደ አርሶ አደሩ ጋር ግንዛቤ በመፍጠሩ ረገድ የምንሰራው ስራ አለ። በተለይ አሁን ይሄ የክላስተር ፕሮግራም የተያዘው ቀደም ሲል ሰፋ ያለ ፕሮግራም ተይዞለት በየቀጠናው በማህበረሰቡ ጋር ግንዛቤ ይፈጠር ነበርና በዛ አጋጣሚ ላይ እየተገኘን ግንዛቤ የመፍጠሩን ስራ እየሰራሁ የነበረበት ሁኔታ አለና ዛሬ ላይ ደግሞ ገና ከማለዳ ጀምሮ እስካሁን ሰዓት ድረስ የተለያዩ ቅስቀሳዎች አሉ። አርሶ አደሩ በሌላ ቦታ ጠምዶ እንዲህ ክላስተሩ እንዳይበላሽ እዙ መጥቶ ማድረግ ያለበት ነገር ነበርና ያንን ግንዛቤ ከመፍጠር አንጻር ስንሰራ ቆይተናል። በመሰረቱ ይህ ክላስተር መንግስት ለማህበረሰቡ ለዚህ አርሶ አደር ይጠቅማል ብሎ ያመጣው ፕሮግራም እስከሆነ ድረስ ይህንን ፕሮግራም ጥቅሙን አርሶ አደሩ እንዲያውቅ ጭምር ግንዛቤ በመፍጠሩ ረገድ ትልቅ ሚና ነበረን። ይህ ፕሮግራም እንግዲህ ለአርሶ አደሩ ከፍተኛ ጠቀሜታ እንዳለው ነው። በመሰረቱ ከምግብ ዋስትና ባለፈ ማህበረሰቡ ገበያ መር የሆኑ ነገሮችን ወደ ኢንዱስትሪ መር እንዲሸጋገሩ ሊያደርጉ የሚችሉ፣ በውስን ያመርት የነበረውን አርሶ አደሩ በእጥፍ መልኩ አምርቶ ቀጣይ ከምግብ ዋስትና ባለፈ ወደ ገበያ የተለያዩ አዝርቶችን እንዲያቀርቡ ከማድረግ አንጻር ትልቅ ሚና ይኖረዋል ተብሎ በመንግስት ዘንድም በማህበረሰቡም ዘንድ ይታሰብ ስለነበረ ያን ተግባራዊ ለማድረግ የግሌን ድርሻ እየተወጣሁ እገኛለሁ።
ስምንተኛ ክፍል ሚኒስትሪ ወስጄ ለቀጣይ አመት ዘጠነኛ ክፍል ነኝ።
አሁን እዚህ ትምህርት ቤት አግኝተንሻል። ምን እየሰራሽ ነው?
የክረምት ማጠናከሪያ ትምህርት የ2009 ለ2010 የሚሆን የቅድመ ዝግጅት የክረምት ማጠናከሪያ ለመውሰድ ነው የመጣሁት።
እስኪ ይህን ትምህርት መውሰድ ጥቅሙን ንገሪኝ ዘርዘር አድርገሽ።
አሁን ከመጀመሪያ የ2010 ትምህርት ከመጀመሩ በፊት የ2010 የምንማረውን ትምህርት በምንማርበት ጊዜ መምህራኖች ከሚያስረዱን በተጨማሪ መጀመሪያ ስንገባ አጠቃላይ ሀሳቡን ከተረዳ ነው መምህራኖች ለ2010 የሚያስተምሩን ብዙም አናስቸግራቸውም። ጋይድም እቤታችን ሆነን ለማጥናት እንዲመቸን ያደርገናል። ጥቅሙ ይሄ ነው።
አመሰግናለሁ። ክፍል እንደሆንክ ግለጽልኝ።
ስሜ አባዚ ዳሌ ይባላለሁ። ዘንድሮ ወደ ሰባተኛ ክፍል ነው ያለፍኩት።
እስኪ አሁን የማጠናከሪያ ትምህርት እየወሰድክ ነው። እስኪ ጥቅሙን ንገረኝ።
አሁን ለበጋው ስንገባ እንደ አዲስ ትምህርት አይሆንብንም። አሪፍ ጥሩ ነገር እንትን ስለሚልን ለበጋው ጊዜ እንዳንደናገር ጥሩ እርዳታ ያደርግልናል።
አመሰግናለሁ። እሺ እና የስንተኛ ዓመት ተማሪ እንደሆንሽ ግለጭልኝ።
እሺ፣ እኔ ስሜ ሀያት ጀማል ሀሰን ይባላል። የተመራቂ ተማሪ ነኝ። አሁን ወደፊት በመምህርነት ስራ ላይ የምቀጥል ሲሆን።
እስኪ እንግዲህ የበጎ ፈቃድ አገልግሎት እየሰጠሽ ነው እና ያነሳሳሽ ምንድን ነው?
እሺ፣ የበጎ ፈቃድ አገልግሎት መስጠት ያነሳሳኝ አንደኛ የልጆቹ ፍቅር ሲሆን፣ ሁለተኛ ደግሞ የልጆቹን የወደፊት ዓላማ ለማስተካከል ፈልጌ ነው።
የትምህርት ሁኔታውስ ምን ይመስላል? ትምህርት አሰጣጣችኋል?
እሺ፣ የትምህርት አሰጣጣችን በጣም ጥሩ ነው። የልጆችም የውጤት መሻሻል እየታየ የሚገኝ ነው።
አመሰግናለሁ። እሺ። እና የምን ተማሪ እንደሆንክ ግለጽልኝ።
እኔ ተማሪ አረብ ሙስጠፋ እባላለሁኝ። በዲላ ዩኒቨርሲቲ የማኔጅመንት ትምህርት ክፍል የሁለተኛ ዓመት ተማሪ ነኝ።
እስኪ የበጎ ፈቃድ አገልግሎት እየሰጠህ ነውና ያነሳሳህ ምንድን ነው? አሰጣጡስ ምን ይመስላል?
ያው የበጎ አድራጎት ከቃሉ እንደምንረዳው በቃ ፍላጎትን መሰረት ያደረገ ያለማንም ጎትጓችነት ስራን ለመስራት በቃ በመዘጋጀት ወደ ስራ መሰማራት ነው። ስለዚህ እኔም ባለኝ አቅም በቃ ወደዚህ ወደ ስራ ገብቻለሁኝ። እንደገና ደግሞ በቃ በወረዳ ደረጃ በክረምት በጎ አድራጎት ሊሰጥ የቻለው ትምህርት በቃ ንቅናቄን መሰረት ባደረገ ከዌልካሙ ጀምሮ አሁን ስራው እስካሁን እስከ መጀመሩ ድረስ በጣም በመልካም አይነት መንገድ እየሄደ ስለሆነ እኔ በጣም ደስ ብሎኛል። ያው እየሰራውም ነው ያለሁት።
በምን ስራ ላይ ነው እየሰራ ያለው?
እኔ እንኳ አጠቃላይ የተማሪ ተወካይ ነኝ። በጥቅሉ ግን በማስተማሩም ስራ አብሬ በቃ ጎን በጎን እያካሄድኩት ነው ያለሁት። አስተምራለሁም እንደገናም ደግሞ የአጠቃላይ የመቆጣጠር ስራውንም እየሰራው ነው። ስለዚህ በመልካም አይነት መንገድ እየተጓዝኩ ነው ማለት ነው ራሴ።
እስኪ እንግዲህ በጎ ፈቃደኞች ተገቢውን አገልግሎት እንዲሰጡ ኃላፊነት ተሰጥቶሃልና የቁጥጥርና ክትትል ስራው ምን ይመስላል?
በጣም አሪፍ ነው። እኔም ብቻ ሳይሆን ከወረዳ አመራርም ጨምሮ ሌሎችም የተማሪ ተወካዮች አሉ። በቁጥር ሶስት ነን። እያንዳንዱን ሴክተር መስሪያ ቤት ተከፋፍለናል። እኔ ምሳሌ መስራት የምችለው ትምህርት፣ ጤና፣ አልማ፣ አክሲ እነኚህን በተከታታይ የጠቀስኳቸውን ሴክተር መስሪያ ቤቶች እየሄድኩኝ በየቀኑ እየሄድኩኝ ሪፖርት እቀበላለሁኝ። ግን በአብዛኛው ግን ትምህርት ላይ ነው አሁን እየሰራ ያለሁት። ትልቅ ስራ መሰራትም ያለበት ትምህርት ላይ ነው። ማለትም ብዙ ዜጋ ልንቀርጽ የምንችለው ትምህርት ስለሆነ ድረስ በአብዛኛው በጣም እየሰራ ያለው ትምህርት ላይ ነው።
እባላለሁ። የከለላ ወረዳ ወጣትና ስፖርት ጽሕፈት ቤት ኃላፊ ነኝ።
እንግዲህ በክረምቱ የበጎ ፈቃድ አገልግሎት ተጀምሯልና እስኪ እንቅስቃሴው ምን ይመስላል ይግለጹልኝ።
የክረምት የበጎ ፈቃድ አገልግሎት እንደተባለው ተጀምሯል። በዚህም ያው እንቅስቃሴያችን መጀመሪያ ላይ ያው የቴክኒክና የአጠቃላይ የአብይ ኮሚቴው በጋራ እቅድ አቅደን ነው ወደ መንቀሳቀሱ የገባ ነው። በዚህም የተለያዩ ተግባራቶችን አከናውነናል። ከጋራ እቅድ ከማቀድ ጀምሮ ሴክተሮች እቅድ እንዲያቅዱ በማድረግ ከታችም ያለውን መዋቅር በተለይ የቀበሌ መዋቅሩን ወሳኝ የሚሉ አካላቶችን በማምጣት የንቅናቄ መድረክ የመፍጠርና ከዩኒቨርሲቲና ከኮሌጅም የመጡ ተማሪዎችን የዌልካም ፕሮግራም አዘጋጅተን ወደ ተግባራዊ እንቅስቃሴ የገባንበት ሂደት ነው ያለው።
እስኪ ምን ያክል ተማሪዎች የበጎ ፈቃድ አገልግሎት ይሰጣሉ ተብሎ ይጠበቃል?
በዚህ ክረምት የበጎ ፈቃድ አገልግሎት ይሰጣሉ ተብሎ የታሰቡት አጠቃላይ ወጣቶች ናቸው። በዚህም 227,231 ወጣቶች ናቸው በተግባሩ ይሳተፋሉ የተባሉት እንደ እቅድ የያዝ ነው። ከዚህ ውስጥ 21,381 ወንዶች ናቸው። 5844ቱ ሴቶች ናቸው። ይህን ያህል ወጣት ነው እናሳትፋለን ብለን በእቅድ ደረጃ የያዝ ነው።
አሁንስ ከዚህ ከታቀደው አንጻር ወደ ተግባር የገቡት ምን ያክል ናቸው?
አዎ፣ ይሄን እቅድ ይዘን በመንቀሳቀስ አሁን ላይ ከ18,605 አካባቢ ወጣቶች በቀበሌም በዚህ በእኛም ጽሕፈት ቤት ደረጃ ተመዝግበው ተግባሩን እያከናወኑ ይገኛሉ። ባለን ተጨባጭ ሪፖርት አሁን ወደ 17,200 ወጣት ከዚህ ከመዘገብ ነው ከለየናቸው ወጣቶች 17,200 ወጣቶች ወደ ተግባራዊ እንቅስቃሴ ውስጥ ገብተዋል።